ከጠቅላይ ቤተ ክህነት መግለጫ ተሰጠ። አስቸኳይ ነው። ይህን ከነገ በፊት ስሙ።
የቀረቡበት፣ ጥላቻ የተወገደበት፣ ፍቅር የተመሰረተበት፣ ሰውና እግዚአብሔር የተገናኘበት ስለሆነ።
ቅዱስ መስቀል ጋር በተገናኘ የተሰሙ ያሉ መልእክቶች።
መስቀል እንጨት ነው ለሚል ሰው አንተ አፈር ነህ ነው መልሱ። በተፈጥሮም አፈር ነህ አይደለ? አሁን እኔ አንተ ሰው ነህ እያናገርከኝ አክብረ አንተ አፈር ነህ ብለህ በሰላም ሀገር ስድብ ነው። ምንድን? አዎ።
የመስቀል ደመራ በዓል አከባበር 1961 ብፁዕ ቅዱስ አቡነ ባሲሊዮስ ፓትርያርክ በተገኙበት ከንጉሠ ነገሥት አፄ ኃይለ ሥላሴ ጋር እንዴት ነው?
Ethiopians enjoy complete freedom of religion, but they are a devout people, and this is a celebration of great significance. The celebration of Meskel commemorates the finding of the cross on which Christ was crucified by the Empress Helen.
የ2017 የመስቀል ጥናትን በተመለከተ። የክርስቶስ መስቀል ለኛ ምንድን?
መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው የሚለው ጸሎት አይሁድ ይክዱታል፣ እኛ እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነናለን የሚለው።
በዛሬ ቪዲዮ መረጃችን እኚህና ሌሎች መረጃዎችን ሙሉ በሙሉ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የወጣውን መግለጫም እንዲሁም ከቅዱስ መስቀሉ ጋርም በተገናኘ ሰፋ ያሉ ጉዳዮችን ይዤ መጥቻለሁ። ሁል ጊዜ እንደምለው መረጃውን share አድርጉ። ከሁሉም በላይ ሀገር ውስጥ ከሀገር ውጭ ያላችሁ፣ በስደቱም ዓለም ያላችሁ ቤተሰቦቻችን እንኳን ለበዓለ መስቀል በሰላም አደረሰን አደረሳችሁ ሁላችሁንም ለማለት እወዳለሁኝ። በቀጥታ ወደ ቪዲዮ መረጃችን እናምራለን። Like share አድርጉ። በቀጥታ 2 ሰዓት በዩቲዩብ እንገናኝ። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። የተወዳችሁ ቤተሰቦቻችን እንግዲህ ዛሬም እናንተን ያስተምሯችኋል ብዬ ያሰብኳቸውን የተለያዩ ቪዲዮዎች ይዤ መጥቻለሁ። በተለይ በዓለ መስቀልን የተመለከቱ ጥንቅሮች አሉ። ሀገር ውስጥ ከሀገር ውጭ ያላችሁ ባህር ተሻግራችሁ ድንበር አቋርጣችሁ ወንዙንም አልፋችሁ የምትወዷት ሀገራችሁ የምትናፍቋት ቅጽረ ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እናቶች፣ አባቶች፣ ሕፃናት፣ ወንድም እህቶች ሁላችሁም እንኳን ለበዓለ መስቀል በሰላም አደረሳችሁ። በሆስፒታል አልጋ ተኝታችሁ በግዞት በመሪር እንባ በሐዘን በምርኮ በጭንቀት ላይ እንዲሁም በጎዳና ያላችሁ ቤተሰቦቻችን ሁላችሁም እንኳን ለበዓለ መስቀሉ በሰላም አደረሰን አደረሳችሁ ለማለት ወዳለሁኝ። እንግዲህ ቅዱስ መስቀልን የተመለከተ መረጃዎችን ይዤ መጥቻለሁ። የመጀመሪያው ዘማሬ እንግዲህ ከዚሁ ከመስቀል ጋር በተገናኘ እናድርግና ወደ መረጃችን እናመራለን። ዝማሬውን እንከታተል።
ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
ሰላምን ለሰው ልጅ አወጀ የሰጠን የፈጣሪ የፍጥረታት ሁሉ አባት ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። በቀራንዮ ኮረብታ ስለኛ ኃጢአትና በደል ሲል እሱ ተሰቅሎ በደሙ ዋሽቶ የቅዱሱን መስቀሉን ቅዱስ አሰኝቶ እኛም በልባችን አንድም በአንገታችን እንድናከብረው አድርጎናልና ፈጣሪ ዓለም የተመሰገነ ይሁን። የመስቀል በዓል አከባበርን እስኪ የአምናውን ለትውስታ።
በጣም ደስ ያሰኛል። እና እስቲ ደግሞ የትዝታን ካነሳን አይቀር የመስቀል ትውስታዎችን እያመጣ ነው ከተለያዩ ሀገሮች ጎንደር የነበረው እንዴት እንደነበር እናምጣላችሁ እስቲ። መስቀል ጥናት እንዴት እንደነበረ 2017። ጀምረናል። እንግዲህ ዛሬ ከኛ ጋር ከቆያችሁ ስለ ቅዱስ መስቀል በስፋት እንነጋገራለን። ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የተሰጠው መግለጫ በእጃችን ነው። ወደ ትዝታ እናምራ። 1961 ዓ.ም የመስቀል ደመራ በዓል አከባበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ባሲሊዮስ እንዲሁም ጃንሆይ ንጉሠ ነገሥት አፄ ኃይለ ሥላሴ በተገኙበት በአዲስ አበባ 1961 እንዴት ተከበረ? ዓመታትን ወደፊት ተጉዘን ወደኋላ ተጉዘን እንዲህ እንቃኛቸዋለን።
Ethiopians enjoy complete freedom of religion, but they are a devout people, and this is a celebration of great significance. The celebration of Meskel commemorates the finding of the cross on which Christ was crucified by the Empress Helen, the mother of Constantine the Great. Another version of the story suggests that it refers to the recovery of the true cross from the pagan Persians. The rites of the occasion will be observed by the burning of the Demera, or great fire, which will be Haile Selassie, defender of his nation. Truly, in the eyes of his people, the personification of the Lion of Judah. With a burning mescal torch called a chibo, the emperor ignites the Demera, a ceremony that officially starts the festival. The fire of the Demera roars upward into a flaming symbol signifying that the Meskel is being celebrated. Such fires will be burning all over Ethiopia.
በእውነት ምን ደስ ያሰኘኛል። ትናንት የነበረ ታሪካችን ዛሬም አለ፣ እንዲህ ሆኖ ይቀጥላልና እጅግ ደስ ያሰኛል። ቅዱስ ፓትርያርካችን ብፁዕ ቅዱስ አቡነ ባሲሊዮስ ናቸው ከንጉሠ ነገሥት አፄ ኃይለ ሥላሴ ጋር በአንድነት በመሆን የደመራው ስርዓት፣ በደመራው ላይ ሊቃውንተ ቤተክርስቲያን ወረብ ሲያቀርቡ የነበረው ስርዓት ዓመታትንም ብንሻገርም እንዲህ ባለ መልኩ ዛሬ መቀጠሉ ደስ የሚያሰኝ ነው። መስቀል ለመሆኑ ምንድን ነው? ዲያቆን ሄኖክ ኃይሌ።
መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው የሚለው ጸሎት አይሁድ ይክዱታል፣ እኛ እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነናለን የሚለው ምስክርነት እጅግ ውብ የሆነ ጥንታዊ የቤተክርስቲያን ጸሎት ነው። በዚህ ጸሎት ላይ በጣም ብዙ ቁም ነገሮች ተነስተውበታል። በመጀመሪያ በመስቀል ድነናል ወይ ወይም የዳነው በመስቀል ነው ወይ ሲባል ያዳነን መስቀል ነው ወይ ከሚለው ለይቶ ማየት ያስፈልጋል። በመስቀል ድነናልና መስቀል ራሱ አድኖናል ማለት የተለያዩ ነገሮች ናቸው። መስቀል አስቦ አልሞ መቼስ የሰው ልጆች መከራ ላይ ናቸው፣ እኔ ባድናቸው ይሻላል ብሎ አስቦ አዳነን እንደማንል ማንም ያውቃል። በመስቀሉ ግን ድነናል ሲባል መስቀሉን መሳሪያ አድርጎ ነገረ ድነትን የፈጸመው የሰው ልጅን መዳን የፈጸመው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ታዲያ ክርስቶስ ከሆነ በመስቀሉ ድነናል ከሚባል በክርስቶስ ድነናል ለምን አይባልም ሲባል ክርስቶስ ነው መስቀሉን ለማዳኛነት የተጠቀመበት። ይህ አይነት አገላለጽ በሌላ የመጽሐፍ ቅዱስ ታሪኮች በመጽሐፍ ቅዱስ ላይ በግልጽ ተጽፎ እናገኛለን። ለምሳሌ ዓለም በጥፋት ውሃ በጠፋች ጊዜ ኖህና ቤተሰቡን እግዚአብሔር ለማዳን በወደደ ጊዜ መርከብ እንዲሰሩ አዛቸው ነበር፣ ከእንጨት ማለት ነው። ያን ትልቅ መርከብ ከሰሩ በኋላ ኖህና ቤተሰቡ ከጥፋት ውሃ ዳኑ፣ አዲስ ሕይወት አዲስ ዓለም ጀመሩ። አሁን ኖህና ቤተሰቡ የዳኑት በምንድን ነው ብዬ ብጠይቅህ በመርከብ ነው የምትለኝ። ይህ ማለት ግን መርከቡ ኖህና ቤተሰቡማ ሲጠፉ አይኔ እያየ ዝም አልልም ብሎ ራሱ መጥቶ አዳናቸው ማለት አይደለም። መርከቡ አይሰማም አይለማም፣ በራሱ ግዕዛን ያለው ነፃነት ያለው የሚያስብ የሚናገር ነገር አለ። እግዚአብሔር ነው በዚያ መርከብ ያዳናቸው። የፈለገ ጀልባ የፈለገ ምንሱ ብትከለል ከዛ መቅሰፍት ልድን አትችልም። ስለዚህ መርከቡን እንደ ማዳኛነት የተጠቀመበት እግዚአብሔር ነው። በቅዱስ ጴጥሮስም በመልእክቱ በመርከብ ከዳኑ በኋላ ብሎ የኖህን ቤተሰብ ድነት ሲናገር 8 ሰው በመርከብ ዳነ ብሎ ተናግሯል። በመርከብ ነው ዳነ። ስለዚህ በመስቀሉ ዳንን ማለት መስቀሉ እኛን ለማዳን አስቦ አዳነን ማለት አይደለም። መስቀሉን ተጠቅሞ ክርስቶስ በመስቀሉ አዳነን።
ለዲያቆን ሄኖክ ኃይሌ ቃለ ሕይወትን ያሰማልን። መሀል መሀል ላይ የምናሳያቸው ነገሮች አሉ። እስኪ መጀመሪያ መግለጫውን የተወሰነውን ያህል ክፍል እናሰማችሁ፣ መሀል ደግሞ የአባቶቻችንን መልእክት እያሰማን መግለጫውን ሙሉ በሙሉ የምንጠቀልል ነው የሚሆነው። ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ መግለጫ ከቤተ ክህነቱ ስለ መስቀል የሰጠውን እንካት።
ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋግሮ ለበዓለ መስቀሉ ዋዜማ ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ በሀገራችን በኢትዮጵያና ከኢትዮጵያ ውጭ በልዩ ልዩ ዓለማት የምትገኙ ኢትዮጵያውያን ወገኖቼ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በሙሉ እንኳን ለብርሃነ መስቀሉ ዋዜማ ላይ አደረሳችሁ በማለት ብርሃነ መስቀሉ የሰላም፣ የጤና፣ የበረከት፣ የፍቅር ይሆንልን ዘንድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነትና በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም ልባዊ ምኞቴን እገልጻለሁ። በዓሉም የሰላምና የፍቅር ይሆንልን። ወውእቱ አምላከ ሰላም የሀብክሙ ሰላመ በኩሉ ጊዜ ወበኩሉ ግብር ወእግዚእነ የሃሉ ምስለ ኩልክሙ። የሰላምም አምላክ ራሱ በሁሉ መንገድ ዘወትር ሰላምን ይስጣችሁ። ጌታችን ከሁላችሁ ጋራ ይሁን። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 16። ከሁሉም በላይ ሰላም ወሳኝ ነውና ሰላምም አስፈላጊ በመሆኑ መስቀሉን ስናነሳ ስለ መስቀሉ ነገር ስንናገር ሰላም የታወጀበት፣ የራቁ የቀረቡበት፣ ጥላቻ የተወገደበት፣ ፍቅር የተመሰረተበት፣ ሰውና እግዚአብሔር የተገናኘበት ስለሆነ በዓለ መስቀሉን ስናከብር እንደ ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈው መልእክቱ ቀደም ብዬ እንዳነበብኩላችሁ በሁሉም መንገድ በየትኛውም አቅጣጫ ዘወትር ሰላምን ይስጣችሁ ነው። ሰላምን ይስጠን። ሰላምን የተጠማችው ምድራችን ሰላሟን ታገኝ ዘንድ ቅዱስ ፈቃዱ ይሁንልን እያልኩ እነሆ በዓለ መስቀሉን ስናከብር ልናደርጋቸው የሚያስፈልጉ ጥንቃቄዎችና ከኛ የሚጠበቀውን ቅድመ ዝግጅት ምንም እንኳ ነገሩን ምዕመናን በሙሉ ባትስቱትም ለማሳሰብ ያህልና ኃላፊነትን ከመወጣት አንጻር መልእክቴን ለማስተላለፍ ነው። ስለ መስቀሉ ቀደም ብዬ እንደተናገርኩት መስቀል ሰላም የታወጀበት ነው። መስቀሉን ስናከብር ሰላማችንን እያረጋገጥን የሰላም አምላክ ያጣነውን ሰላም ደግሞ እንዲሰጠን በጸሎት እየጠየቅን በምስጋና ብቻ አደባባዩን ሸፍነን ብዙዎቹ የሚማሩበት እንዲሆን ለማሳሰብ ነው። በዓለ መስቀሉን ስናከብር እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች እግዚአብሔርን እያመለክን በልዩ ጣዕመ ዜማ በዝማሬ እግዚአብሔርን እያመሰገን በዓሉን እናከብረዋለን። በአንጻሩም ደግሞ በዓለ መስቀሉ የሳባቸው የእምነቱ ተከታዮች ባይሆኑም በበዓለ መስቀሉ ዙሪያ ሆነው የሚደረገውን ነገር ሁሉ እያዩ የሚማሩ ወገኖቻችንን አንረሳቸውም። ስለዚህ እነዚህ ወገኖች ለአምልኮት አይደለም የሚመጡት፣ እኛን አድምቀው እኛን አጅበው ኢትዮጵያዊነት ይዘት ፍቅር የሚታይበት ሰላም ከፍ ብሎ የሚታወጅበት ስለሆነ ይህንኑ ለመመልከት የሚመጡ ወገኖቻችንን ሁሉ ትምህርት የሚማሩበት እንዲሆን በዓሉን በፍቅርና በሰላም እንድናከብረው አንዱ መልእክት ነው። መስቀል ጥንቱንም ቢሆን ዓለም አቀፋዊ ነው። ክርስትና ከተመሰረተበት ጊዜ ጀምሮ የመስቀሉ ቃል ሞኝነት የሆነባቸው መስቀሉን ለመቅበርም ለማጥፋትም ስም አጠራሩንም እንዳልነበረ ለማድረግ ቢሞክሩም እግዚአብሔር በወዳጁ በእሌኒ በልጇም አድሮ ታላቁን ስራ በመስራት በልዩ ገቢረ ተአምራት መስቀሉ ተገልጧል። መስቀሉ ተአምራት ከማድረግ የተቋረጠበት ጊዜ የለም። በመስቀሉ ድህነት ተገኝቷል። መስቀሉ ቀደም ብዬም እንደተናገርኩት በክርስቶስ ደም የከበረ የክርስቶስ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ዙፋን ነውና መስቀሉን እናከብረዋለን። ጥንታዊም ነው፣ ዓለም አቀፋዊም ነው። በዚህ ላይ ደግሞ ዘመኑ ባመጣው በዘመኑ ቋንቋ ደግሞ በዩኔስኮ ተመዝግቦ ሁሉም ዓለም እንዲያውቀውና እንዲጠብቀው እንዲንከባከበው ተደርጓል። ስለዚህ ይህ መስቀል ዓለም አቀፋዊነቱን የጥንቱንም አሁንም በዘመኑ ቋንቋ የተሰጠውን ስም ከዕለት ወደ ዕለት ከፍ እያለ ብዙዎች የሚማሩበት ይሆን ዘንድ መስቀሉ የአደባባይ በዓል ነውና ወደየአደባባዩ የምንሄድ ሁሉ በመስቀል አደባባይ በየትኛውም በኢትዮጵያ ቤተ ክርስቲያን በሀገር ውስጥም በሀገር ውጭም ባለባበሳችንም ባነጋገራችንም ባረማመዳችንም እጅግ አስተማሪ የሚሆንና በአርአያነትና በምሳሌነት የሚጠቀስ ልዩ አከባበር እንድናከብረው ለማሳሰብ ነው። መስቀሉ ለእኛ ቀደም ብዬም እንደተናገርኩት ሃይማኖታዊ ነው። በመስቀሉ ራሳችንን እንባርካለን። በመስቀሉ ርኩሳን መናፍስትን እንገስጻለን። በመስቀሉ ሕሙማንን እንፈውሳለን። በመስቀሉ ድውያንን እንፈውሳለን። አንካሳንን እናረታለን። እግዚአብሔር የፈቀደላቸውና እግዚአብሔር በፈቀደላቸው ሲደረግ የኖረውን ነው። ዛሬ ስለምን የሚል ካለ እንደ እምነቱ ነው የሚሆንለት። በእምነተ ጎደሎነት የሚገኝ ነገር የለም። ስለዚህ ዛሬም በየጸበል ቤቱ ዛሬም በልዩ ልዩ ቦታዎች በመስቀሉ ፍጹም ድህነት ያገኙ በክርስቶስ ደም የከበረ ነውና ብዙዎች ናቸው። በየዕለቱም የሚመሰክሩበት ነው። ስለዚህ ይህ ለእኛ ሃይማኖታዊ ነው፣ የአምላካችን ዙፋን ነው ብለን ራሳችንን እናማትብበታለን። ቀደም ብዬ እንደተናገርኩት እናከብረዋለን። መስቀል ቤዛችን ነው፣ መስቀል መድኃኒታችን ነው እያልንም መፈክር አድርገን እንጠራዋለን። ስለዚህ በመስቀሉ አደባባይ ተገኝተን ስለ መስቀሉ ስንናገር አሁንም ትምህርት ሰጪ የሆነ ከነገረ ስላቅ የወጣ ከዋዛ ከፈዛዛ እጅጉን የራቀ እግዚአብሔርን የሚመሰገንበት ስራ እንድንሰራ አደራ ማለት ነው። ሌላው ከበዓሉ ጋር ዝምድና የሌላቸው ንግግሮችን አጥብቆ መራቅ ነው። በዓሉን ስናከብር ከበዓሉ ጋር የሚዛመዱ ውይይታችንም ንግግራችንም መልእክታችንም በአጠቃላይ ካህናቱ በምንባባቱም በዜማውም ስለ መስቀሉ እያወሱ ስለ እግዚአብሔር ቸርነት እየተናገሩ በልዩ ጣዕመ ዜማ እንደሚዘምሩ ሁሉ መንፈሳውያን ወጣቶችም በተመሳሳይ አብረን በዓሉን የምናከብር ትንሹም ትልቁም ልጁም አዋቂውም በዚህ አይነት መልኩ እንድናከብረው ቤተ ክርስቲያን አደራ ትላለች። ምክንያቱም ከበዓሉ ጋር ምንም የማይዛመድ ንግግር፣ ከበዓሉ ጋር የማይዛመድ ሆታ፣ ከበዓሉ ጋር የማይዛመድ ጭፈራ፣ ከበዓሉ ጋር ምንም ይህንን ይመስላል በዚህ ሊቀራረብ ይችላል የማይባሉ ነገሮች ሁሉ ጉዳቱ የቅድስት ቤተ ክርስቲያን ነው የሚሆን። አስተማሪነቱ ይለወጥና የማያስተምሩ ነገሮች በበዓሉ ምክንያት የማይጠበቁ ንግግሮች፣ የማይታሰቡ ስሜቶች ሲንጸባረቁ ጉዳት አለውና በቤተ ክርስቲያናችን ላይ በሃይማኖታችን ላይ ጉዳት ከሚያመጡ ነገሮች ራሳችንን እየጠበቅን ሌላውም ተመሳስሎ የገባ ካለ ይህንን ጉዳት እንዳያስከትል እንዳያመጣ በማስተማር ትክክለኛውን ነገር በመንገር ኃላፊነታችንን እንድንወጣ በቤተ ክርስቲያን ስም አሳስባለሁ። ስለ በዓሉ ስንነጋገር ከሚመለከታቸው ከከተማ አስተዳደሩ ጋር ከጸጥታው አካላት ጋር በሰፊው ተወያይተናል። በዓሉ በመከባበር እንዲከበር ወደ በዓሉ ስንሄድ ብዙዎች የሚመጡበት ነውና ፍተሻ ሊኖር ይችላል። ፈታሹም ክብር ሰጥቶ ተፈታሹም ክብር ሰጥቶ ለራሳችን ደህንነት ስለሆነ፣ ምክንያቱም ይሄ መሆኑ እኛም የምንፈልገው ስለሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ያልሆነ በዓል ስም ማለት ነው። በዓል ላይ ያልሆነ ነገር ቢደረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ግብሯ ግብር ያለ ስሟ ስም እንዲሰጣት ስለማያስፈልግ ሁላችንም በክብር በመከባበር የጸጥታውን ክፍል ሲፈትሹም ሲያስተናግዱም የሰው ልጆችን ክብር ስነ ምግባሩ የሚፈቅደውን አቀራረብ በመቅረብ እንዲያስተናግዱ፣ ተስተናጋጆችም በዚያው ልክ ክርስቲያናዊ ስነ ምግባርን በመግለጽና አስተማሪ በሆነ መልኩ አብረን በመተጋገዝ ለበዓላችን ክብር ከፍ ያለ አስተዋጽኦ እንድናደርግ በሰፊው ተነጋግረናል። እነዚህንና እነዚህን የመሳሰሉትን ነገሮች ተግባራዊ ማድረግ።
ለብፁዕ አባታችን ቃለ ሕይወትን ያሰማልን። የብፁዕነታቸው በረከት በሁላችን ላይ ይደር። ቀጣዩን ደግሞ ማሰማችሁ ነው የሚሆነው። መሀል ላይ ስለ ቅዱስ መስቀል መነጋገር ስላለብን ነው። ቅዱስ መስቀል ጋር በተገናኘ በድጋሚ ዲያቆን ሄኖክ ኃይሌ የተናገረውን እንከታተል።
መስቀል እንጨት ነው ለሚል ሰው አንተ አፈር ነህ ነው መልሱ። በተፈጥሮም አፈር ነህ አይደለ? አሁን እኔ አንተ ሰው ነህ እያናገርከኝ አክብረ አንተ አፈር ነህ ብለህ በሰላም ሀገር ስድብ ነው። ምንድን አዎ እሱማ ካፈር እንደተፈጠረ የታወቀ ነው። በኋላ የምንገባው ካፈር እና አንድ ነገርም የተሰራበትን ዕቃ መነሻውን በማንሳት ለማቅለል ክብሩን መሞከር፣ መስቀል ከእንጨት የተሰራ ነገር መሆኑን መጽሐፍ ቅዱስ በግልጽ ቋንቋ ነው የተናገረው። ዕፀ መስቀል ስንል ዕፅ ማለት እኮ እንጨት ማለት ነው። ሌላ ቋንቋው ስለተቀየረ ካልሆነ በስተቀር እንጨትማ እንጨት ነው። አሁን ታቦት እንጨት ነው፣ መስቀል እንጨት ነው የሚሉ ሰዎች ልክ ሰው አፈር ነው እንደማለት ነው የሚቆጠረው። ስንፈጠር አፈር ነን፣ እፍ ስላለብን የሕይወት እስትንፋስ ስለሰጠን ግን ሰው ሆነን የደም ዋጋ ተከፈለልን አይደል? መንፈስ ቅዱስ አደረብን። ስለዚህ የመንፈስ ቅዱስ ማደሪያ ስለሆነን ቤተ መቅደስ ስለሆነን ክቡር ሆነን ሰዎች። መስቀል እስከዚህ የተለየ ምን ሆነ? በመስቀል ላይ ደሙ ፈሰሰበት። እንጨት ነበር። አዎ፣ ከመሰቀሉ በፊት ክርስቶስ ብናገኘው ኖሮ መስቀሉን ከማንኛውም እንጨት ለይተን አናየውም ነበረ። ቅዱስ ዮሐንስ ዘደማስቆ ይላል ጉዳያችን ከእንጨት ቢሆን ኖሮ ዛፍ ባገኘን ቁጥር እንሰግድ ነበር ይላል። እንጨትነቱ አይደለም ማለት ነው። መስቀሉን መስቀል ብለን እንዲህ እንድንንገበገብ ያደረገን እሱ ላይ የፈሰሰው ደም ነው። እሱም የክርስቶስ ደም ነው። እንደ አቤል ደም የሚከስ ያልሆነ የሚያድን ደም፣ የሚጮኸው ለይቅርታ ለምህረት እንጂ ለክስ ያልሆነ፣ ከማናቸውም ከዚያ በፊት ከፈሰሱም ከዚህ በኋላም ከሚፈሱ ደሞች ሁሉ የከበረ ደም አምላክ ያፈሰሰው ደም በመሆኑ በገዛ ደሙ የዋጃ ቤተክርስቲያን የዋጀበት ደም ነው። ይህ ክቡር ደም የፈሰሰበት መስቀል እንጨት ነው ልንል አንችልም። ክርስቶስ መስቀሉ ደሙ ከፈሰሰበት በኋላ እኛ ደሙን ካፈሰሰልን ወዲያ አይደል እንዴ ዋጋችን ከፍ ያለው? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ተብለናል። ይሄም ደግሞ በወርቅ በሚያልፍ ወርቅ አይደለም፣ ቅዱስ ጴጥሮስ በሚያርቅ ወርቅ አይደለም፣ በከበረ ደሙ ገዛችሁ ነው የሚለው። መስቀል አዎ የተሰራው ከእንጨት ነው፣ ምንም ጥርጥር የለው። ንጉሰ እጽዋት መስቀል ነው የምንለው። የእጽዋት ንጉስ እኮ እያልነው ነው ያለ ነው። የእንጨቶች ማለት ነው፣ የእጽዋት የዛፎች ንጉስ ማለት ነው። መስቀል እንጨት ነው፣ ጠበል ውሃ ነው፣ እንደዚህ የሚሉ ሰዎች ጥሬ ዕቃው ላይ አተኮሩ፣ እንደው መነሻው የሆነው ነገር ላይ አተኮሩ እንጂ ከዛ በኋላ የተፈጸመበት ነገር ነው። መንፈስ ቅዱስ የወረደበት ሲሆን በመጻጉዕ ታሪክ በዮሐንስ ወንጌል ምዕራፍ 5 የነበረው ውሃ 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 ነው። መልአኩ ሲያናውጠው ግን ይፈውሳል። ውሃ እኮ ነው ብሎ መከራከር አትችልም። ከዛ በኋላ የተፈጠረው ነገር ነው። መስቀሉንም መስቀል የሚያሰኘው የተፈጸመበት ድህነትና የፈሰሰበት ክቡር ደም ነውና ከዚህ አንጻር ብታይ ጥሩ።
ለሚሉን ሰው አፈር ነው የሚል መልስ መስጠት ነው ብለዋል ዲያቆን ሄኖክ ኃይሌ። አባ ገብረ ኪዳን መስቀል ኃይላችን ነው፣ መስቀል ቤዛችን፣ መስቀል የነፍሳችን መዳኛ ነው።
መስቀል ባሕረ እሳትን የተሻገርንበት የነፍሳችን ምርኩዝ ነው። መስቀል ተክሎ መስገድ፣ በመስቀል መባረክ፣ በመስቀል ማማተብ፣ መስቀልን ማሰብ፣ የመስቀል ምልክቶችን ሁሉ በቤት በዙሪያው ማስቀመጥ። እነዚህ መስቀል እንኳን ከሰው አንገት ከፈረስ አንገት ተደርጎ እንኳን ድል ይነሳል። በቆስጠንጢኖስ እንዳየነው የቆስጠንጢኖስ ፈረሶቹ የመስቀል ምልክት አድርገው ሲሄዱ በጠላት ወታደሮች ላይ ያለው ጋኔን እየጣላቸው ሲሄድ ድፍረታቸው እየለቀቃቸው ይፈሩ ነበር። ስለዚህ ድል ይነሳሉ። መስቀል ኃይላችንና ብርታታችን ትምክታችን ነው። ያንን ሰጠ።
መስቀል እየደረሰ ይገኛል። እንኳን ለመስቀሉ በዓል በድጋሚ አደረሰን አደረሳችሁ ለማለት ወዳለሁኝ። በተለያዩ ቦታዎች ላይ ያሉትን የመስቀል በዓል አከባበርን በስፋት እያሳየኋችሁ ነው የምገኘው። ወደ ብፁዕ አባታችን ብፁዕ አቡነ አብርሃም እናምራ።
ከኛ ጋር ይዛመዳል ማለት ነው። ከዚህ ውጭ ከሆነ እኛን አይመጥንም። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ጉየያ ለፍትወተ ውርዙት ወዴግና ለጽድቅ ወለሃይማኖት ተፋቅሮ ወሰላም ምስለ ኩሎሙ እለ ይጼውዕዎ ለእግዚአብሔር በልብ ንጹሕ፣ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕም ልብ አምላክህን ከሚጠሩት ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይለናል። በዚህ ጉዟችን መሪዎቻችን የሚሆኑት ከዚህ የተዘረዘሩ ናቸው። አንደኛ በንጹሕ ልብ እግዚአብሔርን ለማምለክ ልዩ ጣዕመ ዜማ ለማቅረብ ለምስጋና ንጹሕ ልብ ያስፈልጋል። ከሀኬት ጋር እግዚአብሔርን ማመስገን አይቻልም። ከነገር ጋር እግዚአብሔርን ማመስገን አይቻልም። ብናመሰግነውም ልማዳዊ ካልሆነ በስተቀር በእግዚአብሔር ዘንድ ተቀባይነት አይኖረውም። ምክንያቱም ንጹሕ ባህሪ ስለሆነ ንጹሕ ልብ ይፈልጋል። በንጹሕ ልብ ጌታን ከሚጠሩት ጋር እግዚአብሔርን እየጠሩ የሚያመሰግኑ ብዙ ንጹሐን ብዙ ቅዱሳን አሉ በዚህ አደባባይ እግዚአብሔር የመረጣቸው ያከበራቸው። ስለዚህ ከነሱ ጋር እግዚአብሔርን በምናከብርበት ሰዓት አንደኛ ጽድቅን ማለት እውነትን፣ ሁለተኛ እምነትን፣ ሶስተኛ ፍቅርን፣ አራተኛ ሰላምን። እነዚህ አራት ነገሮች ወሳኞች ናቸው ለሁላችንም። ከነዚህ በራቅን ቁጥር ባዶነት ነው የሚኖረን። በባዶነት ውስጥ ሆነን ደግሞ እግዚአብሔርን እናመልካለን የሚለው ዘበት ነው። ዛሬ ዛሬ እንደምታዩት ሁሉ አማኝ ይመስላል፣ ሁሉ ተቆርቋሪ ይመስላል፣ ሁሉ ጻድቅ ይመስላል። በንግግሩ ደግሞ ጽድቁንም እምነቱንም አማኝነቱንም ፍቅሩንም ሰላሙንም ሲያደፈርስ እንሰማዋለን። ስለዚህ አማኝ የሆነ ሰው ሁሉ በራሱ አደባባይ፣ በራሱ በዓል፣ በልዩ መለያው ለምስጋና በተሰባሰበበት ወገን በሙሉ የሚያሳየውም የሚሰራውም ከክፉ የጎልማሳነት ምኞት በመራቅ እነዚህን የተዘረዘሩትን በማድረግ መሆኑን መርሳት የለብንም። ክፉ የጎልማሳነት ምኞት ከምን ይፈልቃል ካል አንዳንድ ጊዜ በዓልን ምክንያት በማድረግ መጠጦች ይኖራሉ። በዓል ለመጠጥ ምክንያት ሊሆን አይችልም። በዓል ስንል መንፈሳዊ በዓላት ሁልጊዜ ምክንያቶቻችን ለጽድቅ ነው። ቅድም ለተዘረዘሩት ነው፣ ለሰላም ነው። የተጣላ የምናስታርቅበት፣ የራቀውን የምናቀርብበት፣ የተቸገረውን የምንረዳበት፣ ያላመነውን እምነት እንዲኖረው የምናስተምርበት፣ ከእግዚአብሔር የራቀውን ከእግዚአብሔር ጋር የሚታረቅበትን፣ ንስሐ የሚገባበትን ስራ ለመስራት የሚያስፈልጉን ነገሮች የተዘረዘሩት እንጂ መጠጥ አይደለም። መጠጥ ክፉ ምኞትን ያመጣል። የጉልበት ስሜትን ያመጣል። መጠጥ ስካርን ያስከትላል። ከዚያ በኋላ የሚሰሩትንም የሚናገሩትንም አለማወቅ ይመጣል። አንዳንድ ጊዜ በምንሰማው በበዓላቶቻችን መንፈሳዊ በዓላት ተብለው በሚከበሩት ጊዜ አላስፈላጊ በመጠጥ ኃይል ግጭቶች ተፈጥረው የብዙ ንጹሐን ሕይወት ደም የሚፈስበት ጊዜ ይኖራል በየትኛውም ቦታ። ስለዚህ ይሄ ደግሞ ጥቅም ስለሌለው ጥቅማችን እኛ በዓሉን በማክበር ካላስፈላጊ ክፉ ምኞት ሳይሆን በጎ ምኞት፣ መልካም ምኞት፣ ያልቆረበ ለመቁረብ፣ ያልሰገደ ለመስገድ፣ ከእግዚአብሔር የራቀ ወደ እግዚአብሔር ለመቅረብ፣ ሰላምን ያጣ ሰላምን ለማግኘት፣ የተጣላ ለመታረቅ በጎ ምኞት፣ ያጣ ሰርቶ ጥሮ ግሮ እግዚአብሔር ስራውን ባርኮለት ራሱን ችሎ ከድህነት ተላቆ የሚኖርበትን እግዚአብሔር የሚማጸንበትን ስራ መስራት እስከተቻለ ድረስ ሁሉ ነገር ውጤታማ ያደርገናል። ስለዚህ ሰላምን፣ ፍቅርን፣ እምነትን፣ ጽድቅን አጥብቀህ ተከተል ነው ችግራችን። አሁን እነዚህን አጥብቀን መከተሉ ተስኖናል። ዓለም አጥብቆ እየተከተለው ያለው ዛሬ ጥላቻን ሆኗል፣ ግድያን ሆኗል፣ እርስ በርስ መተላለቅን መርጧል። ዓለም በሙሉ ከአንዱ እንኳ አይማርም። እንደምናየው አንዱ ሀገር ላይ ይህንን የተከተሉ፣ ጦርነትን የተከተሉ፣ ጥላቻን የተከተሉ፣ መለያየትን የመረጡ አገሮች ምን እንደደረሰባቸው፣ ምን እንደሆኑ፣ ከተሞቻቸው ራሳቸው ድቡሽት ላይ ሆነው ትናንትና ውበትን ተጎናጽፈው የሚታዩ ሕንፃዎች እንዳልነበሩ ሆነው ማየት ያ ትልቅ መምህርና አስተማሪ ነበረ። እንዲህ አይነቱን አጥብቆ መራቅና በጎ ምኞትን መርጦ ሰላምን፣ ፍቅርን ደግሜ ደጋግሜ ይሄንን የምናገረው መከተል መንፈሳዊ ሕይወትም ነው፣ ቃለ እግዚአብሔርም ነው፣ የእግዚአብሔርም መመሪያ ነው። ስለዚህ እንደ ሐዋርያው ቅዱስ ጳውሎስ መልእክት በመጀመሪያውም እንደነገረን ሰላም ይሁናችሁ ነው። ምንድነው? የሰላም ጌታ ራሱ በሁሉም መንገድ ዘወትር፣ የሰላም አምላክ ራሱ በሁሉም መንገድ ዘወትር ሰላምን ይስጣችሁ ነው ያለ። ሰላምን እንፈልጋለን፣ ሰላምን ይስጠን። ያጣነውን ሰላም እንዲሰጠን በመስቀሉ አደባባይ ስንገናኝ ውስጣችን ሁልጊዜም ወደ እግዚአብሔር ይጩህ፣ ወደ እግዚአብሔር ያልቅስ። በዓሉን ግን በደመቀ ሁኔታ እናክብረው። እንግዶቻችንን በማክበር፣ በልዩ አቀባበል በመቀበል፣ ለበዓሉ ክብር የሚመጡትን በየትኛውም አቅጣጫ፣ በዚያም ያለነው ዘማሪዎችን በልዩ ጣዕመ ዜማ መጎሸማመጥ ሳይኖር፣ ጥላቻ ሳይኖር፣ ከአስተያየት እስከ አነጋገር፣ ከአነጋገር እስከ አመለካከት፣ ከድምፅ አወጣት እስከ እንቅስቃሴ፣ በማንኛውም ነገር የተፈቀዱልንን አልባሳት ቤተ ክርስቲያኒቱን የሚገልጡትን ብቻ በማድረግ፣ ቤተ ክርስቲያን የምትገለጥባቸው የራሷ አርማዎች አሏት። የማያታግል፣ ክርክር ውስጥ የማያስገባ፣ የራስን አለማስነካት የሌላንም አለመንካት፣ ይሄ ምርጫችን መሆን አለበት። የሌላ መንካትም የራስን ያስነካል። ከማስነካትም አልፎ ዋጋ ያስከፍላል። የራስንም ማስነካት ማንነትን ያጠፋል። ማንነትን ማጥፋት ደግሞ ማለት አደገኛ ነው። ስለዚህ የራሳችንን ለሌላው አስተማሪ ሊሆን በሚችሉ መልክ በሚቻለው መልኩ በጥቅሶችም የምንይዛቸው ብዙ ነገሮች ይኖሩናል። የምንገለጥባቸውም ቤተ ክርስቲያኒቷን የምንገልጥበትም ባለባበሳችንም በእጃችን በምንይዛቸውም ነገሮች ብዙ ነገሮች ይኖሩናል። እነዚያ ሁሉ አስተማሪዎች በሆነ መልኩ ቅድስት ቤተ ክርስቲያንን በሚገልጽ መልኩ እንድንጠቀም አደራ እያልኩኝ በዓሉ የሰላም የፍቅር በዓል ይሁንልን። ደመቅ ያለ በዓል እንደምናከብር እምነታችን ነው። እንደ ከተማ አስተዳደሩ እንግዲህ ለሶስተኛ ዓመት ዘንድሮ ጥንት ነበረ መዘጋጃ ቤቱ ማንኛውንም ነገር ሸፍኖ አስውቦ አስጊጦ በዓሉን ያከብር የነበረ። አሁን ዘንድሮ ሶስተኛ ዓመት አሁንም ከተማ አስተዳደሩ ወይም መዘጋጃ ቤቱ በጥንቱ አነጋገር ሁሉንም ነገር አጠናቆ እንደሚጠብቀን ተነግሮናል። እኛም ኮሚቴዎችን ሰይመን አፈጻጸሙን እየተከታተልን ነው። ጠንካራ አብይ ኮሚቴ አለ፣ አስተናጋጆች አሉ፣ በልዩ ሁኔታ የሚያስተናግዱ ቤተ ክርስቲያኒቷን የሚወክሉ የጸጥታው ዘርፍ አለ። በመግባባት በመናበብ ልዩ በዓል እንድናከብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ደግሜ ደጋግሜ አሳስባለሁ። በዓለ መስቀሉን ስናከብር ለመጨረሻ ጊዜ ነው የምናገረው። በዓለ መስቀሉን ስናከብር እየናፈቅ ነው እንዲመጣ የምንናፍቀው፣ ያለፈውንም በልዩ ትውስታ በልዩ ትዝታ እንዲህ ነበረ ብለን በጎ ነገሩን የምንተርክለት እንጂ በመጣ ቁጥር አይ በዓለ መስቀሉ መጣ ብለን የምንጨነቅበት፣ ዘንድሮ ምን ይሆን ይሆን ምን ይፈጠር ይሆን ብለን በስጋት መንገድ የምናይበት በዓል እንዲኖረን አያስፈልገንም። በልዩ መንፈሳዊ ወኔ በፍቅር አሁንም ተሎ ደረስልን ብለን እግዚአብሔርን የምንለምንበትና ዓመቱን የምንናፍቅበት በዓል እንድናከብር ነው። ምክንያቱም ይህንን ሁሉም ምለው ብዙ ዘመኑ ከባድ ስለሆነ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተናዎቿም ብዙዎች ስለሆኑ፣ ፈተናዋን ከፍ ለማድረግ ስሟንም ለማጠልሸት ተመሳስለው የሚገቡም ስለሚኖሩ፣ የምትዘምሩ ካህናቱም የምትዘምሩ የሰንበት ትምህርት ቤት መንፈሳውያን ወጣቶችም ልዩ ልዩ መንፈሳዊ ትርኢት የምታሳዩ በሙሉ፣ እንዲሁም ልብሰ ተክህኖ የለበሳችሁ ካህናቱም በሙሉ ለማንኛውም ነገር ተባባሪዎች ናችሁ። እራሳችሁም አይናማ ሆናችሁ ዙሪያ ገባውን እየቃኛችሁ በእኛ ስም ስህተት እንዳይፈጸም፣ በእኛ ስም ስህተት ተፈጽሞ በዘንድሮ በዓለ መስቀል እንዲሆነ እንዳይባል በልዩ ክትትል በዓሉን እንድናከብረው አሁንም ደግሜ ደጋግሜ በቤተ ክርስቲያኒቱ ስም አሳስባለሁ። ከዚህ ውጭ እንደተለመደው የልዩ ልዩ እምነት ተከታዮች ባየነውም ምስክሮች ነንና ሙስሊሙ ህብረተሰብ፣ ሌላውም ክርስቲያናዊ ህብረተሰብ በዓሉን የእምነቱ ተከታዮች ባትሆኑም ከዚህ ቀደም ባየነው ለበዓሉ ድምቀት፣ ለበዓሉ ክብር፣ አልፎ ተርፎ ለመንገደኛው በመንገድ ለሚተላለፈው ውሃ በማቅረብ መንገድ በማጽዳት የምታሳዩትን ዘንድሮም በተመሳሳይ እናንተም ተባባሪዎች፣ ጠባቂዎችም አስጠባቂዎችም ሆናችሁ እንደ ራሳችሁ ቆጥራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለውለታ የሁሉም እናት ሁሉንም ሰብስባ በእናትነቷ እቅፍ አድርጋ ይዛ የኖረች፣ ማንም ማናማኝ በጦርነት ኢትዮጵያ ውስጥ ገባ ብሎ የሚመሰክር አይኖርም። መሪዎችም የሃይማኖት መሪዎች በምንገናኝበት ጊዜ ሁሉም የሚመሰክሩት ነው። ወደ ኢትዮጵያ የገባ የትኛውም እምነት በሰላም የገባ በፍቅር የገባ ገብቶም በራሱ የማስተማር ዘዴ አማኞቹን አስከትሎ የሚኖር እንጂ በሌላው ሀገር እንደሚታየው በጦርነት የገባ በጦርነት ሃይማኖቱን ያስፋፋ የለብንም። ስለዚህ ይሄ ደግሞ ትልቁ ታሪካችን ስለሆነ አሁንም ይቺ የሰላም ሀገር የፍቅር ሀገር በዚህው እንድትቀጥል አሁን የምናያቸው ጥላቻዎች፣ ጦርነቱ፣ የእርስ በርስ ውጊያው ሌላውን እየጎተተ እየሳበ ራሳችንን ዝቅ ለማድረግ የሚታየውን ነገር ሁሉ የምናርቅበትን ሰላምና ፍቅር በምክክር በውይይት ሁሉም ነገር የሚስተካከልበትን ስራ ለመስራት ሁላችንም ባለቤቶች እንድንሆን በቤተ ክርስቲያን ስም አደራ እላለሁ። ወውእቱ አምላከ ሰላም የሀብክሙ ሰላመ በኩሉ ጊዜ ወበኩሉ ግብር ወእግዚእነ የሀሉ ምስለ ኩልክሙ። የሰላምም አምላክ ራሱ በሁሉ መንገድ ዘወትር ሰላምን ይስጣችሁ። እግዚአብሔር ከሁላችሁ ጋር ይሁን፣ ከሁላችን ጋር ይሁን።
ምን ማድረግ እንዳለብን ብፁዕነታቸው በስፋት ነግረውናል። በእውነት እንግዲህ ሁላችንም ልንጠነቀቅ ይገባል የሚል መልእክት ነው ያስተላለፉት። እንግዲህ የቪዲዮቻችን እየጨረስን እንገኛለን። በስተመጨረሻ እንግዲህ የዲያቆን ሄኖክ ኃይሌን እንከታተልና እንሰነባበት። ለመስቀል እንሰግዳለን።
መስቀሉ እንሰግዳለን። በሚገባ ነው የምንሰግደው። ነቢየ እግዚአብሔር ዳዊት መዝሙር 132 ላይ የተናገረው ቃል አለ። ቤተክርስቲያናችን ደመራ በቆመበት የጌታችን እግሮች በቆሙበት እንሰግዳለን የሚለውን፣ የጌታ እግሮች በቆሙበት እንሰግዳለን የሚለውን፣ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት እንሰግዳለን። የጌታ እግር የት ነው የቆመው? ብዙ ቦታዎች ቆሟል። አንዱ ግን መስቀል ላይ ነው። መቆም ብቻ አይደለም፣ ተቸንክሯል። እግሩ ብቻም አይደለም፣ መላ ሰውነቱ መስቀል ላይ ነበረ። ስለዚህ ዲያቆናቱ የሰበኩ ምስባክ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት እንሰግዳለን። ደሙ በፈሰሰበት፣ እውነት ዓርብ ዕለት ክርስቶስ የተሰቀለ ቀን ብንኖር ኖሮ፣ እውነት አንድ ክርስቲያን ቢኖር ኖሮ እና ክርስቶስ ከተቀበረ በኋላ መስቀሉ እዛው ቆሞ ቢያገኘው ያን መስቀል ዝም ብሎ ያልፈዋል? ያ ደም የፈሰሰበትን መስቀል አይተህ ትተህ ታልፋለህ? የጴጥሮስ ጥላ ከፈወሰ፣ የጳውሎስ ልብስ ከፈወሰ፣ ያ ክቡር ደም የፈሰሰበት መስቀል እንዴት አይነት ክብር ይገባው ይሆን? ስለዚህ የጌታችን እግሮች በቆሙበት እንሰግዳለን ያለው ነቢየ እግዚአብሔር ዳዊት ይህ ነው። ዕብራውያን መልእክት ላይ እኮ ዮሴፍ በያዕቆብ አልጋ አጠገብ በዘንጉ ስር ሰገደ ይላል። ከዘንጉ ጫፍ ተጠግቶ ሰገደ ይላል። በያዕቆብ ዘንግ ስር መስገድ ከተቻለ በክርስቶስ መስቀል ስር እንዴት ነው የማይሰገደው? እና በታላቅ ክብር ነው እንጂ የምንሰግደው። ቤተክርስቲያናችን የምትጸልየው ጸሎት አለ። Universal ጸሎት ነው። የኛ ቤተክርስቲያንም ጸልያለች። ምስራቃውያን ኦርቶዶክሶችም ኮፕቶችም ሁሉም በሃይማኖት ቢለያዩም ግን ይሄ ጸሎት universal ጸሎት ነው። Before thy cross we bow in worship የሚል ማለት ነው። በመስቀልህ ስር አምላካችን ሆይ፣ ጌታችን ሆይ እንሰግዳለን። ቅድስት ትንሣኤህንም we glorify your resurrection ወይም የአንተን ትንሣኤ ከፍ ከፍ እናደርጋለን። ይህንን በመስቀል ሰሞን መስቀል ሲያከብሩ ነው እነሱ የሚሉት። የኛ ቤተክርስቲያን በሕማማት በሰሙነ ሕማማት የምታሰግድበት ማለት ነው። ለመስቀልከ ንሰግድ ኦ ሊቅነ፣ ሊቃችን ሆይ፣ መምህራችን ሆይ፣ ጌታችን ሆይ ለመስቀል እንሰግዳለን። ወለትንሣኤከ ቅድስተ ንሴብሕ ኩልነ፣ አቤቱ ቅድስት የሆነች ትንሣኤህንም ከፍ ከፍ እናደርጋለን፣ እናመሰግናለን እያለች ትሰግዳለች። ለመስቀል በእውነት ምስጋና፣ ስግደት፣ ክብር ይገባዋል። ደሙ
የቅዱስ መስቀል ነገር እጅግ በጣም ይደንቀኛልና ለእኛ ለምናምን ድህነት ነው፣ ለማያምኑት ለሚጠፉት ሞኝነት ነውና በእውነት እጅግ የቅዱስ መስቀሉን ነገር እናክብረው፣ ክብር እንስጠው ለማለት ወዳለሁ። የዛሬ ቪዲዮአችን ይህንን ይመስላል። ሀገር ውስጥ ከሀገር ውጭ ያላችሁ፣ በስደቱ ዓለም ያላችሁ ቤተሰቦቻችን ሁላችሁንም እናስባችኋለን። እንኳን ለበዓለ መስቀል በሰላም አደረሰን አደረሳችሁ። ከቅዱስ መስቀል ጋር በተገናኘ በነገው ዕለትም ቤት ቤት ተከበሩ የሚሉትንም መረጃዎችን አሰባስበን በአመሻሹ ለእናንተ ለማቅረብ የምንችል ይሆናል እግዚአብሔር ፈቃዱ ከሆነ። በአጠቃላይ ግን ከመስቀል ጋር በተገናኘ ዛሬ ቪዲዮቻችን እኚህን ይመስላሉ። በቀጥታ ስርጭት እንግዲህ ዛሬ ስለ ቅዱስ መስቀል እንነጋገራለን። የመስቀሉ ታሪክ ጋር በተገናኘ ሀሳቦች አሉ። መምህራንን በተለይ አሉ። እነ መምህር ፈቃዱ መልኬን የመሳሰሉ በጣም ደስ ደስ የሚሉ መምህራን ብዙ ሀሳቦችን እያቀረቡልን ይገኛሉ። ስለዚህ 2 ሰዓት ላይ በቀጥታ ስርጭት በዩቲዩብ እና በቲክቶክ እንገናኝ የሚል መልእክቴን ለማስተላለፍ እወዳለሁኝ። የተወዳጅ ቤተሰቦቻችን በሌላ የቪዲዮ መረጃ እንገናኛለን። አነሳስቶ ያስጀመረን አስጀምሮ ያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር ይመስገን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት፣ ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።